ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። የግንቦት 7 ከሰዓት በኋላ ያሉ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። እንግዲህ አብራችሁን ስትቆዩ እንደተለመደው subscribe አድርጉ፣ ለሌሎቹ አጋሩ። እንደዚሁ ደግሞ አስተያየት መስጫ ሳጥኑ ላይ አስተያየቶቻችሁን አስቀምጡ። እየተመለከትኳቸውን አስተያየቶቻችሁን በጣም ነው የማመሰግነው። ዛሬ ጠዋት ባነሳሁት ጉዳይ ላይም በርካቶቻችሁ አስተያየት ሰጥታችኋል። ድምፅ ከመሆን አንጻር እንዲሁም ደግሞ ያለውን የሚዲያ አማራጭ ከመጠቀም አንጻር አሁን እየተፈጸመ ላለው ግፍና ሰቆቃ በተገቢ ሁኔታ ሰነዶችን፣ ማስረጃዎችን መያዝን በተመለከተ ብዙዎቻችሁ በውስጥ የጻፋችሁልኝ ያላችሁ፣ በተለያዩ አካባቢዎች ያያችኋቸውን የተመለከታችኋቸውን ጽፋችሁልኛል። በጣም ነው የማመሰግነው። እንግዲህ ከዚህ የበለጠ ደግሞ በተደራጀ መንገድ ባለሙያዎች፣ በተለይ የሕግ ባለሙያዎች እንዲሁም ደግሞ በመረጃ መሰብሰብ በመረጃ መተንተን ላይ ሙያ ያላችሁ ሰዎች ደግሞ እነዚህ መረጃዎች እንደዚሁ በብዛት ብታሰባስቡ የበለጠ ሙያዊ ይሆናሉ፣ ለሪፖርት ምቹ ይሆናሉ። እንግዲህ በተለያዩ አካባቢዎች በንጹሐን ላይ የሚፈጸመው ግፍና ሰቆቃ እንደምታውቁት በርካታ ነው። ይህንን ደግሞ ሙሉ በሙሉ ክህደት እንዲፈጸምበት ነው እየተደረገ ያለው። ምን ማለት ነው? የተፈጸሙት ግድያዎች፣ ንብረት ማውደም፣ ጭፍጨፋዎች በጽንፈኛ ታጣቂዎች ላይ የተወሰዱ ናቸው እንጂ በህዝብ ላይ የተወሰዱ አይደሉም ብላችሁ ሪፖርት አድርጎ ወደሚል ጠቅላላ ድምዳሜ ተደርሷል። እንግዲህ ደግሞ እናንተ በየአካባቢያችሁ የምታዩት አለ። በንጹሐን ላይ የሚፈጸሙ ግድያዎች ሰሞኑ እንኳ በድሮን ጥቃቶች ተፈጸሙ የንጹሐን ጉዳይ በተመለከተ ሰሜን ሸዋ ያለው እንዲሁ ሽፋን አግኝቷል። ወደ ሰሜን ወሎና ደቡብ ወሎ አካባቢ ያሉት ገና የማጣራት ስራ እየሰሩ እንደሆነ አንዳንድ ዓለም አቀፍ መገናኛ ብዙኃንም ለማወቅ ችያለሁ። እነዚህንና ሌሎች በየአካባቢያችሁ የሚፈጸሙ በደሎች ማለት ብዙዎቻችሁ እንግዲህ ከሚዲያ አንጻር ሚዲያ ለውጥ የሚኖረው አይመስላችሁም። መረጃዎች በተጠናከሩ ቁጥር እንግዲህ መታገያ አጀንዳ የመሆናቸው ነገ ለታሪክም ተሰንደው መቀመጣቸው ግዴታና አስፈላጊ ስለሆነ እያንዳንዱ የአሁኑ ክንውን ነች ነገ ታሪክ ተብላ የምትነበበው። ስለዚህ ይህንን በማስታወሻችሁ እየያዛችሁ ልክ በኢትዮ ኒውስ ላለፉት 3 ዓመታት ሲተላለፉ የነበሩት ሁኔታዎች የየቀን ሁኔታዎች እንደሚያሳዩት እናንተም በዚህ በኩል ተሳትፎ እንድታደርጉ፣ መረጃዎች እንድትይዙ፣ እንድታስተላልፉና ለሚመለከታቸው መረጃ መሰብሰብ ላይ ለተሰማሩ ሚዲያዎች፣ ተቋማት፣ ዓለም አቀፍ ድርጅቶች በዚሁ እንግዲህ የበለጠ መረጃዎች እንድታደርሱ ነው። በጣም በከፍተኛ ሁኔታ አማራ ክልል ስላለው ውጊያ ብዙዎቹ አሁንም መረጃ የላቸውም በበቂ ሁኔታ። ከተጀመረ በኋላ አሁን የተረጋጋ ኢንተርኔት ያለ ነው የሚመስላቸው። ሰሞኑን የጠየቁኝ አንዳንድ የውጭ ጋዜጠኞች ኢንተርኔት ላለፉት 11 ወራት የለም ስላቸው በጣም ነው እየገረማቸው። ማለት እንግዲህ ትልቅ ሚዲያዎች ላይ እየሰሩ ያሉ ሰዎች ጭምር ይህንን ጉዳይ አያውቁትም። ይሄ ደግሞ የሆነው በዚህ ህዝብ ወኪል ነን በሚሉ ሰዎች በእኛ በአጠቃላይ ድክመት እንደሆነ በደንብ ግምት ውስጥ መግባት አለበት። እንግዲህ ወደ መረጃዎች ሊሄድ አንድ መረጃ አዲስ አበባ አካባቢ የደረሰኝ መረጃ ላስከትል። በዚህ መረጃ ላይ እንደሚታየው አዲስ አበባ ትልልቅ የንግድ ተቋማትን፣ በከተማ መሀል ያሉ የገበያ ስፍራዎችን ሆን ብሎ እሳት የሚያቃጥል በመንግስት የሚመራ ቡድን አለ የሚሉ መረጃዎች ናቸው እየደረሱ ያሉት። ይሄ ቡድን እነዚህ የንግድ ተቋማት እንዲሁም ደግሞ የንግድ ቦታዎችን፣ የገበያ ማዕከላትን በእሳት ካቃጠለ በኋላ መሬቱን ነጋዴዎቹ እንዲለቁት ይደረጋል። መሬቱ በዚህ መንገድ ከተወሰደ በኋላ የብልጽግና ካድሬዎች እና የብልጽግና ባለሀብቶች መሬቱ እንዲሰጣቸው ይደረጋል። ይሄ በግብረ ኃይል ደረጃ የሚመራ ይመስላል የሚል መረጃ ነው ከአዲስ አበባ ከተማ አስተዳደር ያሉ መረጃ ምንጮች ያደረሱን። እንግዲህ ይህንን በተመለከተ እያንዳንዳችሁ አስተያየት ልትሰጡበት ትችላላችሁ። ምናልባት ተጨማሪ መረጃዎችም ካሏችሁ ልታደርሱ ትችላላችሁ። አሁን ግን ባለው ሁኔታ ግን አዲስ አበባ ውስጥ የንግድ ተቋማትን፣ የገበያ ማዕከላትን እያቃጠለ መሬቱን የሚወስድ ቡድን አለ በመንግስት የተቋቋመ የሚለው እንግዲህ በጤነኛ አእምሮ ሲታይ እውነት መንግስት የሆነ አካል ይህን ያደርጋል ወይ የሚለውን ብዙ ሰው ሊጠይቅ ይችላል። ጥቆማውም ሲመጣ በዚህ አንጻር እንግዲህ መንግስት ይህን ያደርጋል ወይ፣ መንግስት ሲባል እንግዲህ ያው መንግስት ማለት ማለት ነው የሚለውን ዜጎቹን በድሮን የሚገድል መንግስት ይህንን ማድረግ ይገደዋል ወይ ብሎ አይታሰብም። ግን ሌሎች ሌሎች ልዩ ልዩ ተልዕኮዎች አሉ። አዲስ አበባ ላይ የዲሞግራፊ የንግድ ማዕከላትን በልማት ስም ነባር ማህበረሰብ መበተንና የፖለቲካ የኃይልና የማዕከላዊነት እንዳይኖረው ማድረግና የራስን የፖለቲካ ደጋፊ የሚሉትን አዲስ ኃይል መፍጠርም ስለሆነ ከዛ አንጻር ሊታዩ ይችላሉ ጉዳዮቹ ነው የሚሉት የመረጃ ምንጮቹ። እስኪ እንግዲህ ከዚህ አንጻር እዛ ውስጥ ያላችሁ ሰዎች ይህንን መረጃ የምትከታተሉ በዚህ ጉዳይ ላይ እንግዲህ አስተያየት እንድትሰጡ ምን እጠይቃለሁኝ። ሆን ተብሎ ለብዙ ዓመታት የኖሩ የንግድ ተቋማትን በመንግስት እያቃጠሉ መሬቱንና አካባቢውን ለሚፈልጉት የደጋፊ ወይም ደግሞ ለካድሬ ሽያጭ እየዋለ ነው የሚለው የመጣ ጥቆማ ነው። ወደ ሌላው መረጃችን ስንሄድ በነገራችን ላይ ብልጽግናና ህወሓት በመቀሌ ዛሬ ውይይት አድርገዋል የሚል መረጃ ይዣለሁ። እሱንም ወደኋላ እመጣበታለሁ። ሌሎች መረጃዎችን አማራ ክልል ያሉ አካባቢዎችን ላስከትል። የአማራ ክልል ቃል አቀባይ ዶክተር መንገሻ ፈንታው ሰላም እየሰፈነ ነው በክልሉ የሚል መግለጫ ሰጥቷል። ጎርጎራን፣ ባህር ዳርን እንዲሁም ደግሞ በቡልጋ የተሰሩ የተከናወኑ ፕሮጀክቶችን መርቀናል። የብልጽግና ስራ አስፈጻሚ ስብሰባ ሁሉ አድርገናል። ይሄ ሰላም በመምጣቱ ነው የሚል ንግግር አድርጓል። እንግዲህ ይሄ ሰውዬ በሐሰት ፕሮፓጋንዳ ህዝብን ልብ መግዛትም ሆነ ድል ማድረግ አይገኝም፣ የሰላም አማራጭን መከተል ይሻላል ሲል ነው ጥሪ ያቀረበው። ይህንን ጥሪ ለማን እንዳቀረበው በስም አልጠቀሰም። ለማን እንዳቀረበው በጥሪ ላይ የገለጸው ነገር የለም። ሆኖም ግን ያው ግምት መውሰድ ይቻላል ለማን ጥሪው እንደቀረበ። ይሄ ሰውዬ እንግዲህ የክልሉ ቃል አቀባይ ላሊበላ ላይ በነበረ ስብሰባ እንደምታስታውሱት በወጣቶች ላይ መከላከያ የሚያደርገውን ግድያ በይፋ ጥሪ ካደረጉ ሰዎች መካከል በደንብ ሁላችሁም የምታስታውሱት ነው። በወቅቱ መከላከያ እየተከተለ ወጣቶቹን የሚፈጽመውን ግድያ በማበረታታት ጭምር ቃል በቃል የተናገረው እንግዲህ ብዙዎች መነጋገር የነበረ ቪዲዮ ነው፣ ታስታውሳላችሁ። ይሄ ወደ መስከረም አካባቢ መጨረሻ አካባቢ በነበረው ላሊበላ ከተማ ላይ በነበረው ውጊያ ተከትሎ በወቅቱ ብፁዕ አባታችንም ከዛ ጋር በተያያዘ በነበረው አወዛጋቢ ንግግር ይሄ ሰው ያስተላለፈው ንግግር መከላከያና በወጣቶቹ ላይ ግድያ እንግዲህ እንደ ወጣቶቹ ላይ ለሚፈጸመው አሁን ለሚፈጸመው ነፃ እርምጃ ወይ ደግሞ ቀይ ሽብር ወይ ደግሞ እርሸና አስተዋጽኦ ያደረገ ንግግር እንደነበረ ሁላችሁም ታስታውሳላችሁ ያስባለሁ። ምናልባት ሚዲያ ላይ በየቀን ትኩረት የምታደርጉ ሰዎች። ለማንኛውም አሁን አማራ ክልል ሰላም እየመጣ ነው ነው የሚለው ይሄ ሰውዬ። ሰላም እየመጣ ነው ባለበት ሁኔታ በአማራ ክልል ደግሞ አሁን ምን አይነት ሁኔታ አለ የሚለውን ወደኋላ ማሳያችሁ መረጃ አለ። ይሄ መረጃ ወደ ደቡብ ጎንደር ላይ ጋይንት ንፋስ መውጫ ከተማ የሚወስድ ነው። ባለፈው ግንቦት 5 ከ2 ቀናት በፊት መከላከያ ድንገት ንፋስ መውጫ ከተማን ለቆ ይወጣል። ንፋስ መውጫ ከተማን ለቆ ሲወጣ መከላከያ ከዛ በኋላ የአካባቢው አስተዳደር በሙሉ በሙሉ የካቢኔ አባላት ወደ ሰሜን ወሎ ወደ መቄት ወረዳ ነው ጓዛቸውን ጠቅልለው የወጡት መከላከያ መውጣቱን ተከትሎ። አሁን እንግዲህ በዚህ በደንብ የሚያሳየው ምንድነው? ያለ መከላከያ የሚተዳደር አካባቢ አለ ወይ? የኮማንድ የአስቸኳይ ጊዜ አዋጁና የኮማንድ ፖስቱ አስተዳደር ይራዘምልን እኛ አንችለውም የሚለውን የሚያሳይ ነው። ባለፈውም ከመኮይ ሰሜን ሸዋ የመከላከያ ሲወጣ የወረዳው የካቢኔና የአስተዳደር አባላቱ አብረው ወጥተው አሁን ተሰደው በኦሮሞ ብሔረሰብ ዞን ከሚሴ ነው የሚገኙት። ይህም እንግዲህ የሚያሳየው በክልሉ ሰላም እየመጣ ነው ወይ፣ ከወታደራዊ አስተዳደር ውጭ ሲቪል አስተዳደር ብልጽግና በአግባቡ አዋቅሮ መምራት ይችላሉ የሚለውን የሚያሳይ ማነጻጸሪያ ነው። እንግዲህ በዚህ በንፋስ መውጫ ዛሬ እንደገና ከ3 ቀናት በኋላ መከላከያ ሲመለስ አብሮ ተሰዶ የነበረው አስተዳደር ተመልሷል ወደ አካባቢው የሚል ነው። በዚሁ አካባቢም ህዝባዊ ፖሊስ ለዘመቻ ዝግጁ ይሁን፣ ከአድማ ብተና ጋር አብሮ ዘመቻዎችን እንዲመራ ትዕዛዝ ተላልፎ ነበር። ይህንንም በርካታ የህዝባዊ ፖሊስ አባላት ስለመቃወማቸው የሚገልጽ መረጃ ነው ለኢትዮ ኒውስ የደረሰው። ይሄ ደቡብ ጎንደር አካባቢ ያለው ነው። ወደ ወልቂጤ ደቡብ ማዕከላዊ ኢትዮጵያ አካባቢ እንሄድና አንድ መረጃ ላድርሳችሁ። በቀድሞ የደቡብ ክልል አሁን ማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ ፖሊስ ጣቢያ ተሰብሯል። የመሳሪያ ግምጃ ቤቱም ተዘርፏል። ይህንን ተከትሎ እንግዲህ በርካታ በአካባቢ የሚገኙ የአማራ ወጣቶች ይህ ሰበብ ተደርጎ እየታሰሩ ነው፣ ወከባ እየተፈጸመባቸው ነው፣ ብርበራና ፍተሻ በሚልም ከፍተኛ ማንገላታት እየተደረገብን ነው ሲሉ ለኢትዮ ኒውስ ገልጸዋል። ስለ መሳሪያ ግምጃ ቤቱ መዘረፍና እንዲሁም ደግሞ ፖሊስ ጣቢያው ስለመሰበር በተመለከተ እስካሁን የተጣራ መረጃ ባይወጣም የመረጃ ምንጮቹ ግን የሚሉት ምንድን ነው? የጉራጌን ክልልነት የሚያቀነቅኑ ወጣቶች እንደዚሁ በዚህ አደረጃጀት ውስጥ ያሉ አካላት ሊሆኑ ይችላሉ። በአካባቢ ያሉ የአማራ ተወላጆች ተሳቀው ነው የሚኖሩት። በተለይ በከተማው ከባለፉት 2 ወራት ወዲህ ከፍተኛ የሆነ ወከባ ነው እየተፈጸመ ያለው። እስካሁን ድረስ ከ118 በላይ የአማራ ወጣቶች ታስረዋል። በዞኑ የአብን ተወካይ የነበረው እንዲሁም የተመራጭ የነበረውን ምኒልክን ጨምሮ በርካታ ወጣቶች ታስረዋል። በዛሬው ዕለት እንኳ በሽጌ ወረዳ የፋኖ ስልጠና ማዕከላት አሉ በሚል በቤት ለቤት ፍተሻ በርካታ ሰዎች በተለይ የአማራ ተወላጆች ከፍተኛ ግፍና መከራ እየተፈጸመባቸው ነው ብለዋል።
ይሄ እንግዲህ ይህንን መረጃ የሚመለከቱ ሰዎች በዚህ ጉዳይ ላይ አስተያየት ልትጨምሩ ትችላላችሁ። የደረሰው መረጃ ይሄ ነው። በአንጻሩ እንግዲህ በተለይ አማራ ብዙ የማይወከልባቸው አካባቢዎች ተብለው ከሚጠሩት አካባቢዎች አንዱ የጉራጌ አካባቢ ነበር። ባለፉት 3 ወራት ግን እና በተለይ ከጉራጌ የክልል ጥያቄ ጋር በተያያዘ በትይዩ ኮማንድ ፖስት ከተጣለ በኋላ በርካታ ሰዎች ይታሰራሉ፣ ይደበደባሉ፣ አካባቢውን ለቀው እንዲሰደዱ የተደረጉ ብዙ ናቸው። ወደ ሌሎች መረጃዎቻችን ስሄድ ወደ ጎንደር የሚወስደን መረጃ ነው የማደርሳችሁ። ጎንደር ፒያሳ አካባቢ ዛሬ ረፋድ አንድ ሰው ስለመገደሉ የሚገልጽ መረጃ ነው ለኢትዮ ኒውስ የደረሰው። በዚህ በከተማው ግድያ የተፈጸመበት ሰው በአካባቢ የቅማንት ማንነት ጥያቄ ጋር በተያያዘ እንቅስቃሴ የሚያደርግ ሰው እንደሆነ የሚገልጹት የመረጃ ምንጮች እንግዲህ ይህንን ግድያ በተመለከተ የተለያዩ መላምቶችን እየሰጡ ነው የመረጃ ምንጮቻችን። ዛሬ እንግዲህ በግንቦት 7 ነው ይሄ ግድያ የተፈጸመው። በዚህ ግድያ ላይ ሰውየው የተገደሉት ሆን ተብሎ በክልሉ የብሔር የማንነት ግጭቶችን ለመቀስቀስ ከተሰማራው የመንግስት ደህንነት ሊሆን ይችላል የሚል ግምት ነው ያላቸው። እንግዲህ ባለፈው በባህር ዳር በእስልምና እምነት ተከታዮች ላይ ከዛ በኋላ የማንነት ተኮር ጥያቄዎችን እንዲሁም ደግሞ አፈንጋጭ አመራሮችን ለመግደል ሁለት የደህንነት ቡድን በተለይ ተጠሪነቱ ለጠቅላይ ሚኒስትሩ የሆነ በፊት በተመስገን ጥሩነህ አሁን ደግሞ በአምባሳደር ሬድዋን የሚመራ ቡድን ደሴና ባህር ዳር መቀመጫውን አድርጎ ፋኖን ከህዝብ ለመነጠል እንዲሁም ደግሞ በክልል ውስጥ ተጨማሪ ጫና የሚፈጥሩ ግጭቶች ለመቀስቀስ የሚሰራ ልክ እንደ ኮሬ ነጋ የሚል መረጃ አድርሰን ነበር እና ከዚህ ጋር የተያያዘ ሊሆን ይችላል ብለዋል። እንግዲህ በዚህ በኋላ የሃይማኖት አባቶችንም በመግደል የሃይማኖት ግጭት ለመቀስቀስም እንቅስቃሴዎች ሊኖሩ ስለሚችሉ ከዚህ አንጻር እንግዲህ ጥንቃቄ ቢደረግ የሚሉ አሉ። ይህንን በተመለከተ እስካሁን ፖሊስ ለግድያው ያወጣው የተጣራ መረጃ የለም። ይሄ የመረጃ ምንጮቹ ግምታቸውን ሲያስቀምጡ ነው። ከዚህ ግድያ ጋር በተያያዘ የሚወጡ ትክክለኛ መረጃዎችም ካሉ እኔ ይዤ የምመለስ ይሆናል። ወደ ሌሎች መረጃዎች ልለፍ። ወደ ሰሜን ሸዋ የሚወስደን መረጃ ሳስከትል በሰሜን ሸዋ ጣርማበር መዘዞ አንደኛ ደረጃ ትምህርት ቤት ባለፈው በተፈጸመው የድሮን ጥቃት አሁን የሟቾቹ ቁጥር 15 ደርሷል ብለዋል የመረጃ ምንጮቻችን። መዘዞ ትምህርት ቤት አካባቢ በተፈጸመ የድሮን ጥቃት ባለፈው ወዲያውኑ 8 ሰዎች ሙተው ከዛ በኋላ በርካቶች ቆስለው እንደነበር የገለጹት የመረጃ ምንጮች ዛሬ ከ2 ቀናት በኋላ የሟቾቹ ቁጥር 15 ደርሷል ነው የሚሉት። እንግዲህ ሰሞኑን ተከታታይ የድሮን ጥቃቶች በሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ የተለያዩ አካባቢዎች መፈጸማቸውን በተከታታይ ሪፖርት እያቀረብኩ ነበረ። ዘገባዎችን በዚህ መንገድ ለእናንተ አድርሻለሁ። አሁንም የድሮን ጥቃቶች ሊቀጥሉ እንደሚችሉ ባህር ዳር አካባቢ የደረሱ መረጃዎች ያሳያሉ። ወደ ደቡብ ጎንደር አካባቢ ተከታታይ የድሮን ቅኝቶች አሉ የሚሉ መረጃዎችም እየመጡ ነው። ሌላው ዛሬ ከሰዓት በኋላ ከወጡት ዘገባዎች መካከል የመንግስት ሚዲያዎች ካወጧቸው መካከል ማለት ነው ብልጽግናና ህወሓት በመቀሌ ውይይት አድርገዋል የሚል መረጃ ነው። ይህንን በተመለከተ እንግዲህ የተለያዩ አንድምታዎች ስላሉት በዝርዝር ወደ እናንተ ላድርስ። የብልጽግናና የህወሓት የፓርቲ ለፓርቲ ግንኙነት ተብሎ ለሶስተኛ ጊዜ የተደረገ ውይይት እንደሆነ ይገልጻል ይህ መረጃ። ዋና አጀንዳው ዘላቂ ሰላም ከማረጋገጥ አንጻር ሆኖ የፓርቲ ለፓርቲ የመርህ ግንኙነት ለማሳደግ ነው ተብሏል። እንግዲህ ህወሓትና ብልጽግና ማለት ነው። ብልጽግና ከህወሓት በኋላ ሶስቱ ድርጅቶች እና ሌሎች ደግሞ አዳዲስ የአፋር፣ የሶማሌ፣ የደቡብ ኢትዮጵያ፣ የጋምቤላን የተለያዩ አካባቢዎች ራሳቸውን ችለው የመጡ ፓርቲዎች ተቀላቀሉበት ነው። ከደኢህዴን ከኦህዴድ እና ከብአዴን ውጭ ሌሎችን አካቶ ህወሓትን ቀንሶ ያለ ፓርቲ መሆኑ የፓርቲው አፈጣጠር ያሳያል። አሁን ፓርቲ ለፓርቲ የሚባለው አባትና ልጅ ወይ ደግሞ እናትና ልጅ አይነት ነገር ነው ተደርጎ ሊታይ የሚችለው። ለማንኛውም በአጀንዳ ደረጃ ከተነጋገሩባቸው ውስጥ በራያ የተፈጠረው ግጭት መደረግ ያልነበረበት የተጀመረውን ዘላቂ ሰላም የሚቃረን ነው የሚል ውይይት እንደተደረገ ነው የሚገልጹት። ይህንን ውይይት በህወሓት በኩል ዶክተር ደብረጽዮን ሲመራው፣ በብልጽግና በኩል ደግሞ የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ እንደመሩት ነው መረጃዎቹ የሚያሳዩት። በራያ አካባቢ የተፈጠረው ግጭት መፈጠር ያልነበረበት ነው የሚለው ይሄ በጣም አስቂኝ ቀልድ ነው። በነገራችን ላይ ይሄ ለምን እንደዚህ እንደተባለ ሁሉ እዚህ ላይ መላምቶችንም ተጨባጭ ማስረጃዎችን ማቅረብ ይቻላል። ከተፈጸመ በኋላ ምን ይሁን ህወሓትን በማድረጉ አካባቢውን ለቆ እንዲወጣ ይደረግ። ሌላ የተቀመጠ አቅጣጫ አለ። ህወሓት አስተዳደሩን ከዚህ አካባቢ ነቅሎ እንዲያወጣና ታጣቂዎቹ እንዲያወጣ አቅጣጫ ተቀምጧል። ይህ አይደለም ጉዳዩ። ሰሞኑን የአማራ ብልጽግና ከህዝብ ከፍተኛ የሆነ ግፊት እየደረሰብኝ ነው በሚል ቅሬታ አቅርቧል። ለዋናው ብልጽግና እንግዲህ በሀገር አቀፍ ደረጃ ላለው ብልጽግና ለዚህ ይመስላል እንግዲህ የአማራ ብልጽግና እንዳይከፋው ይመስላል እንጂ የህወሓትና አብይ አህመድ ማድረግ ያለባቸውን ነው እያደረጉ ያሉት። ሙሉ በሙሉ የራያ 6 ወረዳዎችን ለህወሓት ሰጥተዋል። አሁን መሆን አልነበረበትም ነው የሚሉት። ይሄ መሆን አልነበረበትም የሚል ብቻ ነው ወይ የሚበቃው የሚለውን እንግዲህ ጉዳዩ ለቀልድ የተደረገ መሆኑን የማሳያ ነው የሚሆነው። ማንኛውም ጉዳይ በሰላማዊ መንገድ በውይይት ለመፍታት ከግጭት ቀስቃሽ ንግግሮች መታቀብ ይላል። ይህ እንግዲህ የህወሓትና የብልጽግና ነው። ግጭት የሚፈጥሩ አዝማሚያዎችን በጋራ መከላከል። አሁን እንግዲህ በጠለምት አካባቢ ህወሓት አዳዲስ ታጣቂ ኃይል እያንቀሳቀሰ ነው። ይሄ ግጭት መፍጠር ወደ በራያ 6 ወረዳዎች ላይ የተፈጸመው ወረራ ህወሓት ከሰሜን ዕዝ መመታት በፊት የነበረ የቀበሌ ሊቀመንበር ሳይቀር ወደ አካባቢው እየመለሰ ሹመት እየሰጠ አስተዳደሩ እየተከለ ባለበት ሰዓት ከዚህ በላይና ከ50 ሺህ እስከ 100 ሺህ የሚደርስ ህዝብ በተፈናቀለበት ሁኔታ ምንድን ነው የተቀመጠው አቅጣጫ የሚለው ይሄ ለቀልድ የተደረገ ነው የሚመስለው። ሶስተኛው የግጭት የሚፈጥሩ አዝማሚያዎችን ይላል። አራተኛው የፕሪቶሪያው የሰላም ስምምነት ወደ መሬት ለማውረድ እየተሰሩ ያሉ ስራዎችን ምቹ ለማድረግ የሚል ነው። እንግዲህ ይህንን ውይይት ጉዳዩን ፖለቲካዊ ትርጉም ሰጥቶ ማየት አስፈላጊ ከሆነ ማይክ ሀመር ከአሜሪካ መጥቷል። ሰሞኑ ትላንትና የመንግስት ባለስልጣናትን አግኝቷል። የፕሪቶሪያ የሰላም ስምምነት አፈጻጸም ምን ይመስላል የሚለውን ጉዳይ ያው ይጠይቃቸዋል። እርዳታ የሚሰጣቸው አሜሪካ ነው። ስለዚህ ብልጽግና ይችል እየሰራው ነው ብሎ ለማሳየት የአምባሳደሩን አዲስ አበባ መግባት ተከትሎ ታገሰ ጫፎ ወደ መቀሌ ሂዶ በተቀረጸ አጀንዳ ለውጥ በማያመጣ ጉዳይ ይህን አድርገናል የሚለው ለሪፖርትና ለአምባሳደር ማይክ ሀመር ግብዓት የሚሆን ካልሆነ በስተቀረ በራያ ላይ የተፈጸመውን ወረራ የሚያወግዝ ወይም ደግሞ ከድርጊቱን ለማስቆም የተደረገ ሊወሰድ የታሰበ እርምጃም ስለመኖሩ የተገለጸ ነገር የለም። የማይክ ሀመር የፖለቲካ መሸንገያ ወይ ደግሞ ለሪፖርት የተደረገ ተግባራ ነው የሚመስለው። እንግዲህ በሰላም ስምምነቱን ለመተግበር እኛ ይህን እያደረግን ነው ለሚል ይመስላል። ወደ ጎንደር እንመለስና ትልቅ መረጃ ለዚህ አካባቢ ጎንደር አይባ በለሳ ማክሰኝት ቀጠና በርካታ ቁጥር ያላቸው የሚሊሻ አባላትና የአድማ ብተና አባላት በአካባቢ የሚገኘውን የፋኖ ኃይል ተቀላቅለዋል የሚል ነው። ይህንን በተመለከተ የተለያየ ቁጥር ነው እየመጣ ያለው። እንግዲህ በዚህ ደረጃ ልክ በአንድ ቀን በተከታታይ ቀናት መቀላቀል በጣም ከፍተኛ ድንጋጤ የሚፈጥር ነው። በተለይ ለብልጽግና የሚሊሻና የአድማ ብተና ስምሪት ሰጪዎች ጉዳዩ አሁንም ሰዎች በተለይ አድማ ብተና አባላት ሚሊሻዎች በማያምኑበት ውጊያ እያሳተፋችኋቸው ስለመሆኑ ይሄ ማሳያ ነው። እንግዲህ በቁጥር በርካታ ቁጥር ነው እዚህ ለኢትዮ ኒውስ እየደረሰው። እስኪ ለአሁኑ በርካታ የሚለውን እንያዝና ወደፊት አሃዛዊ ማስረጃዎችን ከተለያዩ አካላት አረጋግጬ እመጣለሁ። ለዛሬው ግን በዚህ በአይባ በለሳ፣ ማክሰኝት፣ ጎንደር፣ ጎንደር ዙሪያ ባሉ አካባቢዎች በርካታ የሚሊሻና የአድማ ብተና አባላት ናቸው የተቀላቀሉት ይላል። ይህንን በተመለከተ ከየካቲት 12 ጀምሮ ባለፉት 3 ወራት ከ3400 በላይ የአድማ ብተና አባላት ከስምሪት ቀጠናቸው ጠፍተዋል። አንድም ፋኖን ተቀላቅለዋል፣ ሁለትም ደግሞ ወደ ቤተሰቦቻቸው ሄደዋል የሚሉ መረጃዎችም አብረው ደርሰዋል። ሌላው ጎንደር የሚወስደን መረጃ ስድስተኛ ፖሊስ ጣቢያ አባላት ዛሬ ሌሊት ሁሉም ጠፍተው አድረዋል። አንድ የፖሊስ አባል ብቻ ነው የቀረው ከጣቢያው የሚል መረጃ ነው ለኢትዮ ኒውስ የደረሰው። የስድስተኛ ኤምባሲ እየተባለ የሚጠራው ሰፈር አካባቢ ያለ የፖሊስ ጣቢያ ጥበቃ ላይ የነበሩ በሌሊት አብዛኞቹ ሁሉም ማለት ይቻላል አንድ የፖሊስ አባል ብቻ ሲቀር ሁሉም ጠፍተዋል። ሁሉም ሲጠፉ ትጥቃቸውን ይዘው ነው የጠፉት ተብሏል። እንግዲህ ይሄ መነጋገሪያ መሆኑን ነው የሰማሁት ጎንደር አካባቢ ባሉ መረጃዎች። ከስምሪት ቀጠና መጥፋት እንደዚሁም ደግሞ ትጥቅን ይዞ ወደ ፋኖ መቀላቀልን በተመለከተ ብዙ አካባቢዎች የተለያዩ መረጃዎች ይመጣሉ። እንግዲህ አሁን ካለው በተለይ የግንቦት ዘመቻ አንጻር፣ በዚህ በግንቦት የሚደረገው ዘመቻ አንጻር እንዲህ አይነት ጉዳዮች ግን ያው በሁለት አቅጣጫ ሊታዩ ይገባል። ጠዋት በሃይማኖት አባቶች ወደ መስጊድ እና ወደ አብያተ ክርስቲያናት ፋኖዎችን በመጥራት ከህዝብ እናገናኛችሁ የሚል የደህንነት መስሪያ ቤቱ እቅድ በዚህ በቤተ ክርስቲያን የብልጽግና ካድሬዎች በኩል ለመፈጸም ያለውን እቅድ ጋር ትይዩ የሆነ በርካታ የሚሊሻና የአድማ ብተና አባላትም አሁን ከዘመቻው ጋር በተያያዘ የመከላከያ አባላትም ወደ ፋኖ በብዛት ሲቀላቀሉ ያው እንግዲህ ሁለት ግምት፣ አንድም እንደተባለው በጉዳዩ ላይ ስላላመኑበት ሊሆን ይችላል። ሌላም ደግሞ ሌላ ስውር ተልዕኮም ሊኖር ስለሚችል ይህንን ማየት ያስፈልጋል የሚል አስተያየት ሰጭ ይህንን ከጎንደር አድርሶኛል። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህን ነው የሚመስሉት። የዩቲዩብ ቻናላችን subscribe እያደረጋችሁ ለሌሎች ስለምታደርሱ በእጅጉ አመሰግናለሁ። ለነበረን ቆይታ መልካም ጊዜ።